በመጽሐፍ ቅዱሳችን ክፍል ላይ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 ጀምሮ አነበዋለሁ። ሁል ጊዜ ደስ ይበላችሁ። መቼ?
ሁል ጊዜ።
ሁል ጊዜ ምን ይበላችሁ?
ደስ ይበላችሁ።
ደስ ይበል በሉት። አጠገባችሁ
ደስ ይበልክ። የመስከረም ወር የደስታ ወር፣ የደስታ ወር።
የመስከረም ወር ይኸውላችሁ ዛሬ ይሄን ቃል ስነግራችሁ ለእያንዳንዱ ወር ደስታ የሚባል ይታደላል። ሌላው ጋር ክፋት ሲሆን፣ ሌላው ጋር ሐዘን ሲሆን፣ አንቺ ቤት ሳቅ ይሆናል።
እሰይ።
ዙሩና ደስ ይበል በሉት። አጠገባችሁ
ደስ ይበልክ።
አሜን ነው።
አሜን።
ሁል ጊዜ
ደስ ይበላችሁ።
ደስ ይበላችሁ። እስኪ ደስ ይለኛል በሉ አንዴ። ሁል ጊዜ በጌታ ይላል ደግሞ ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ምን ይበላችሁ?
ደስ ይበላችሁ ደስ ይበላችሁ።
ደስ ይበላችሁ። ደግሜ እላለሁ ከዛ ቁጥር 17 ላይ አውቄ ነው ፊልጵስዩስን ያስገባሁት እና ቁጥር 17 እንደዚህ ይላል፣ ሳታቋርጡ ደስ ይበላችሁ።
ደስ ይበላችሁ። ጸልዩ።
ከዛ ምን በሉ? ሳታቋርጡ ምን በሉ?
ጸልዩ።
ከዛ እንደዚህ ይላል፣ በሁሉ አመስግኑ ይላል የሰራዊት ጌታ እግዚአብሔር።
በሁሉ አሹ።
እስኪ አንድ ሰው ያጨብጭብ። ይሄ ቃል የኔ ነው የሚል። ይኸውላችሁ ከላይ ምን ይላል? ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። እስቲ አሜን ወይ። መንፈስን አታጥፉ፣ መንፈስን አታጥፉ፣ ትንቢትንም አትናቁ። ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። ሃሌሉያ። የሰላም አምላክ እነኚህ ነገሮች ሲሆኑ የሰላም አምላክ ራሱ ሁለንተናችሁን ምን ይላል?
እሺ። ይቀድሳል።
ይቀድሳል። እስቲ አጨብጭቡ ለዚህ ቃል። መንፈሳችሁ፣ ነፍሳችሁ፣ ስጋችሁ፣ መንፈስ፣ ነፍስ፣ ስጋ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ዘንድ ይጠበቁ። ሲመጣ እነኚህ ነገሮች አንቺ ቤት ካሉ ያለ ነቀፋ ነሽ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። አጨብጭቡና ለጌታ ክብር ስጡ። በዚህ በመጽሐፍ ቅዱስ ክፍላችን ላይ የእግዚአብሔር ቃል ሲናገር ደስ ይበላችሁ ይላል። ምን ይበላችሁ?
ደስ ይበላችሁ።
ዙሩና ደስ ይበል በሉት። አጠገባችሁ
ደስ ይበልክ።
ምን ይበላችሁ?
ደስ ይበላችሁ።
ሁል ጊዜ ደስ የማይልም ነገር ሲኖር ሳይኖርም ደስ ይበላችሁ። አሁን የመጀመሪያው የዓመቱ እዚች ቤተ ክርስቲያን ላይ የተሰበከው ስብከት እግዚአብሔር የተናገረው ደስተኛ ሁኑ። የሚያስቸግር ነገር ክፉ ነገር እያለ ምን ሁኑ? ደስ ይበላችሁ። የምትሰሙት አስቸጋሪ ነገር እያለ ምን ይበላችሁ?
ደስ ይበላችሁ።
ዞር በይና ደስ ይበልሽ።
ደስ ይበላችሁ።
የአንድ ሰው የደስታው ምንጭ ገንዘብ አይደለም። ባንክ ውስጥ ያለው አካውንቱ አይደለም። ስለተገኘ ስላለው አይደለም ደስ የሚለው፣ ያላቸው ደስተኛ ያልሆኑ ስላሉ ማለት ነው። ስለዚህ ይሄ ደስታ ወደ እናንተ ቤት ውስጥ ከገባ፣ ይሄ ደስተኝነት ወደ እናንተ ጓዳ ውስጥ ከገባ እግዚአብሔር የሚያደርጋቸው ነገሮች አሉ። እኔ የመልእክቴን ርዕስ እንደዚህ ብየዋለሁ፣ የእግዚአብሔር ፈቃድ።
አሜን።
ዞር በሉትና ከዚህ በኋላ ከእግዚአብሔር ፈቃድ ውጪ ምንም ነገር አያገኝህም በሉት።
ከዚህ በኋላ ከእግዚአብሔር ፈቃድ ውጪ ምንም አያገኝህም።
የማ ፈቃድ? የማ ፈቃድ? ማንም ሰው ተፈጥሮ ኖሮ ሲኖር ያለ እግዚአብሔር ፍቃድ ምንም መሆን አይችልም። እንኳን እናንተ ልጆች የሆናችሁና ጌታን የማያውቁት ሁሉ በእግዚአብሔር ፍቃድ ውስጥ ነው የሚኖሩት።
እውነት ነው።
እስቲ ዛሬ በሉ አንዴ፣ በእኔ ላይ የእግዚአብሔር ፈቃድ በሉ ይከናወናል።
ዛሬ በእኔ ላይ የእግዚአብሔር ፈቃድ ይከናወናል።
ልባችሁ የማ ፈቃድ?
የእግዚአብሔር።
በቤትሽ የማ ፈቃድ?
እግዚአብሔር ፈቃድ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ፈቃድ፣ የእግዚአብሔር።
በልጆችሽ ላይ የማ ፈቃድ? በስራሽ ላይ የማ ፈቃድ? በምድርሽ ላይ የማ ፈቃድ? አጨብጭቡና ለጌታ ክብር ስጡ። ሰው በምድር ላይ ሲኖር ያለ እግዚአብሔር ፍቃድ መኖር አይችልም። አንዱ የእግዚአብሔር ፍቃድ እግዚአብሔር ደስ የሚያሰኘው በክርስቶስ ኢየሱስ መደሰታችን ነው። ሰው ደስታ ከሌለው ከ demon ጋር ነው ያለው ማለት ነው። እናንተን የሚያበሳጭ ዛሬ ይቀበራል። የሚያበሳጫችሁ በቤታችሁ ይቀበራል።
አሜን።
ዞር በልና ጨበጥ አድርገህ የሚያበሳጭ ይቀበራል በሉት።
የሚያበሳጭ ተቀብሯል።
ዛሬ በሉት የእግዚአብሔር ፈቃድ ያገኛል።
ዛሬ የእግዚአብሔር ፈቃድ ያገኘሃል።
አጨብጭባችሁ ለጌታ ክብር ስጡ። የማ ፈቃድ?
የእግዚአብሔር።
የእግዚአብሔር ፈቃድ።
ያለ እርሱ ፈቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው?
እስቲ አጨብጭቡ ለጌታ ክብር። ይኸውላችሁ በዓመቱ መጀመሪያ ከተደሰታችሁ ሁሌ ደስተኞች ናችሁ። አስቤ አይደለም ይሄን ቃል ያመጣሁት፣ ጌታ ተናግሮኝ ነው።
እውነት።
ብዙ ጊዜ ሰዎች እያላቸው ደስ አይላቸውም። የእግዚአብሔር ፈቃድ ግን በልጆቹ ላይ ደስታ ነው።
አሜን።
ዛሬ ክፋትን የሚፈልግ ይኸው ፈገግታህን ያያል።
አሜን።
እስቲ ጮኸ አሜን በል። ጮህና እደሰታለሁ በለዋል።
እደሰታለሁ።
በቃ አንዱ የጠላት ነገር፣ አንዱ የሰይጣን ነገር ምን እንደሆነ ልንገራችሁ። እናንተ ቤት ደስታ አይፈልግም። ይህን ሪፖርት ነው ዛሬ የምቀድላችሁ።
እሰይ።
እግዚአብሔር ቤት ውስጥ ስትኖሩ ካልተደሰታችሁ የትም ሄዳችሁ አትደሰቱ። እግዚአብሔር ምስክሬ ነው። ዛሬ ደስታችሁ ሙሉ ይሆናል። እስቲ ደስ ይለኛል በሉ።
ደስ ይለኛል።
መጽሐፍ ቅዱሳችን ላይ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ እንደዚህ ይላል፣ ሁል ጊዜ ደስ ይበላችሁ። መቼ?
ሁል ጊዜ።
እኔ ይሄንን ሰው እንዲል ፈልጋለሁ። መቼ ያልኩኝ?
ሁል ጊዜ።
ዞር በይና ሁልጊዜ ሁልጊዜ ነው በሉ እስቲ።
ሁል ጊዜ ሁል ጊዜ ነው።
ትንቢት ቢመጣ፣ እግዚአብሔር ባይናገርሽ፣ ገንዘብ ባይኖርሽ፣ ሰው ቢጠላሽ፣ ሰው ቢወድሽ፣ ሁኔታዎች ቢጨልሙ፣ ነገሮች የማይሳኩ ቢሆኑ ምንም በሉ አለ?
ደስ ይበላችሁ።
ደስ ይበላችሁ። ለምንድን ነው እግዚአብሔር ቃል እዚህ ቦታ ላይ ወይንም ደግሞ ብዙ ቦታ ላይ ደስ ይበል፣ በጌታ ደስ ይበል፣ ደግሜ እላለሁ አለ ጳውሎስ፣ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። አንዴ አጨብጭቡ ለኢየሱስ።
ሃሌሉያ።
ጌታ ምንድን ነው?
ቅርብ ነው።
ቅርብ ነው።
በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አስጨናቂው ተሰብሯል ማለት ነው።
አዎ ይኸውላችሁ የመጀመሪያ እርዳታ ሰዎች ቀይ መስቀል ላይ ሲሄዱ ደም ማቆም ነው ስራቸው። የመጀመሪያ ደም ሲፈስ ካዩ የመጀመሪያ እርዳታ እግዚአብሔር ቤት ውስጥ ደስታ ነው። ያመነኝ የለም ማለት ነው። የመጀመሪያ እርዳታ ደስታ ነው። ብር ስላለ ላትደሰት ትችላለህ። ልክ ነው አይደለም? አዎ። ሳታቋርጡ የመጀመሪያ ደስታ ሲሆን ሳያቋርጡ መጸለይ።
መጸለይ።
ሌላው በሁሉ ማመስገን። በሁሉ ምን ማለት?
ማመስገን።
አሁን ይሄ ዓመት ምን ተባለ? ጊዮን ላይ የመጀመሪያ ስትሉ አንደኛ
ደስታ።
ደስ ይበላችሁ። ለምንድን ነው ቢባል ሳላቋርጥ እጸልያለሁ።
እሰይ።
ሁል ጊዜ የምጸልዩበት ጸጋ ይለቀቅ።
አሜን።
ሁል ጊዜ የጸሎት መንፈስ እናንተ ላይ ይውደቅ። አሜን ላለ ዛሬ ይጀምረዋል። ዛሬ ማታ ይጀምራል። የጸሎት እሳት ወደ ቤታችሁ ይግባ።
አሜን።
አንደኛ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። የምስጋና መንፈስ ይግባባችሁ።
አሜን።
መጸለይ ማመስገን። እስቲ በሉ መጸለይ። ይኸው ይሄ ዓመት በምስጋና ያልቃል።
አሜን።
ይሄ ዓመት በጸሎት ያልቃል። ትጸልያለህ፣ ትቀበላለህ። ታመሰግናለህ፣ ትቀበላለህ። አጨብጭበ ለጌታ ክብር ስጥ። የእግዚአብሔር ፍቃድ በክርስቶስ ኢየሱስ ይሄ ነው ይላል፣ ወደ እናንተ ነውና። ሌላ አደራ የምላችሁ ጌታም የላከኝ መንፈሳችሁን አታጥፉ። ምን አትበሉ?
መንፈሳችሁን አታጥፉ።
ዞር በሉና መንፈስን አታጥፋ በሉት።
መንፈስሽን አታጥፊ።
ሌላው ትንቢትን አትናቁ። ትንቢት የሚባለው ነገር ከመንፈስ ዓለም የሚመጣ እግዚአብሔር ብቻ የሚያውቀው እና እናንተ የምታውቁት ነገር የሚገለጥ፣ ሁለተኛ እግዚአብሔር የሚያውቀው እናንተ የማታውቁት። ለዚህ ነው አትናቁት የሚለው። ግን ወረድ ብሎ ምን በሉ? ሁሉን ምን በሉ?
መርምሩ፣ መልካሙን ያዙ፣
መርምሩ ይላል። መልካሙን ያዙ፣ መርምሩ። ይኸውላችሁ ትንቢት ማለት ሰው መልመድ የለበትም። እንዳትለምድ በሉት። አጠገባችሁ ያለበት ድገሙና በሉት፣ ድገሙና በሉት።
አንለምደው።
ይኸውላችሁ በትንቢት ውስጥ መናፍስት መለየት አለ። በትንቢት ውስጥ ፈውስ አለ። በትንቢት ውስጥ ነፃ መጽናናት አለ። ስለዚህ እግዚአብሔር በዚህ ዘመን የሚፈልገው መንፈሳችሁን እንዳታጠፉ ነው። በሁለተኛ ደረጃ ትንቢትን አለመናቅ፣ መቀበል ያለመቀበል የአንቺ ጉዳይ፣ ተናጋሪው ግን ይናገራል። አንዳንድ ጊዜ ከትንቢት ጋር የምንተላለፈው ለምሳሌ አሁን እህቴን ማህፀንሽን ያምሻል ብላት አይሆንብሽ። ያምሻል እንዴ? ያምሻል፣ ተፈወሽ።
ኢየሱስም አሜን ይሁንላት።
ምንሽ ጋር ነው የሚያምሽ?
እዚህ ጋር ጉበቴ ላይ ትንሽ fatty ነገር አለው ብለው።
ማህፀንሽንም ላይ ችግር አለ፣ ተነቅሏል።
አሜን።
ተነቀለ በሉ።
ተነቀለ።
ቁጭ በይ በቃ። ለሌላ ጊዜ ምስክርነት ትመጫለሽ። ትንቢት ማለት ለምሳሌ አሁን መገለጥን ተናግሮ ትንቢት መናገር አለ። በሁለተኛ ደረጃ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ መናገር አለ። ግን አለመናቅ አለመናቅ፣ የእግዚአብሔር ቃል አትናቁ። ትንቢት አሁን አለ፣ ለሚመጣው አለ፣ ያለፈው አለ። አያችሁ፣ አሁን ዛሬ ተናግሬ እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይልሻል። ለምሳሌ አሁን ይህን ብላቴና በቃ ትውልድ ይከተላል፣ የትውልድ አባት ትሆናለህ፣ አንተ አገልጋይ ነህ፣ መጋቢ ነህ ብለው
ይሁንበትና እንደዚህ እንደዚህ አይነት ነገር አይታለፍም።
እኔ ቤተሰቦቹን ብሆን አሜን እላለሁ። የእናንተ ልጅ ነው፣ የአንቺ ልጅ ነው። አገልጋይ ትሆናለህ ተብሏል?
አልተባለም።
አልተባለም። ይሁንለታ።
ይሁንለት።
ይኸውላችሁ ትንቢት ማለት የወደፊቱ አለ። ዛሬ ተነግሮ የግድ የዛሬ ሳምንት መሆን የለበትም። አትናቁት፣ ያዙት። አሁን የተበላሸ አመለካከት በምድሪቷ ዙሪያ ስላለ ነው። ለምሳሌ አሁን እግዚአብሔር ሲናገር ይሆናል ብለህ መጠበቅ የግድ ለምን አንድ ሳምንትና ነገ ለምን አልሆነም ብለህ ነገና ዛሬ ዛሬ ተነግሮ በዛሬና በነገ መካከል እኮ ኃይለኛ ወጀብ ሊነሳብህ ይችላል። ውይ ጌታ ብሎ ነበረ ግን ይኸው። ስለዚህ ትንቢትን ምን አትበሉ፣
አትናቁት፣
ግን ምን በሉት?
መርምሩት።
ለምሳሌ እዚህ ቤት ውስጥ የሀገር መልእክት መጥቷል አይደል? እየሆነ ነው አይደለም? እየሆነ ነው። እግዚአብሔር ዛሬ ብሎ ዛሬ እንደዚህ ያየው ብሎ ሊናገር ይችላል። ግን የዛሬ 5 ወር፣ 7 ወር፣ 8 ወር ሊሆን ይችላል። ትዝ ይለኛል የዛሬ አራተኛ ወር ላይ የዛሬ 5 ወር 6 ወር የተነገረው አሁን እየሆነ ነው። በመቀሌ ዙሪያ እየሆነ አይደለም? ተናግሯል አይደል ጌታ? ያ prophecy ይባላል፣ ትንቢታዊ መልእክት። መልእክት ጉልበት አለው። የሌለውን የተያዘውን ነገር ያስለቅቃል። ዛሬ ይለቀቅላችሁ። ስለዚህ እግዚአብሔር ፈቃድ ምንድን ነው? አንደኛው መጸለይ፣ ሳታቋርጡ ምን ማለት?
መጸለይ።
መጸለይ። ሁለተኛው ማመስገን፣ ሶስተኛው መንፈስን አለማጥፋት። በዚህ ዘመን ይሄ ይሁንላችሁ።
አሜን።
በጠፋበት ዘመን ላይ እናንተ ቤት መንፈስ ይግባ።
አሜን።
በጌታ በኢየሱስ ስም ያቀጣጥላችሁ።
እንለከፍበት።
2015 የምትቀጣጠሉበት ዓመት ይሁን። የምትቀጣጠሉበት ዓመት ይሁንላችሁ። የምትነዱበት ዓመት ይሁንላችሁ። ማቀጣጠል ውስጥ አለመሞት፣ አለመዛል። አንዳንድ ሰው ድክም ይላል church ውስጥ መጥቶ፣ በኢየሱስ ስም ሰብሬልሃለሁ። በልሳን ስትጸልይ፣ በልሳን መጽሐፍ ቅዱስ በልሳን የሚጸልይ ከእግዚአብሔር ጋር ምንን ያወራል?
ሚስጥርን ራሱን ያንጻል።
ስትጸልይ ስታረጊው እባቡ ግፍር ግፍር አጨብጭባችሁ ይሄ እሳት ይሁንባችሁ ይሁንባችሁ።
ሚስጥር ውዴ አሜን።
የመጨረሻ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር መራቅ የእግዚአብሔር ፈቃድ። ከማንኛውም አይነት ክፉ ነገር brother፣ አንድ ነገር ልበላችሁ፣ ይኸውላችሁ ከማናቸውም ክፉ ነገር
ሐሜት ካለበት፣ ሟርት ካለበት፣
ክፋት ራቅ በሉት። አጠገባችሁ ያለው ሰው። ይኸውላችሁ እናንተ ቤት ውስጥ ክፋት ከሌለ መልካም ነገር ይሆናል።
ምቀኝነት።
ከማናቸውም ይኸውላችሁ በተለይ መንፈሳዊ ነገር በሕይወታችሁ ላይ ጥያቄ ውስጥ የሚከታችሁ ነገር በወንበሩና በእግዚአብሔር ዙፋን ፊት የሚያስጠይቃችሁ ከሆነ ራቁ።
ክፉ ነገር
አደራ እምላችሁ እግዚአብሔር የሚጠይቃችሁ ነገር ከሆነ መራቅ አይነት ክፉ ነገር ራቁ ይልና የሰላም አምላክ ይሄ ሲሆንላችሁ እነኚህ ነገሮች፣ አምስቱ ነገሮች፣ አንደኛ ጸሎት፣ ሁለተኛ ሶስተኛ
ማመስገን፣ መንፈስን አለማጥፋት፣
መንፈስን አለማጥፋት፣
ትንቢትን አለመናቅ፣
አምስተኛ ከክፉ ነገር መራቅ። ይሄ ሲሆን አለ የሰላም አምላክ ራሱ የሰላም አምላክ ራሱ ጌታ ራሱ የሰላም የሆነው የናዝሬቱ ኢየሱስ ሁለንተናችሁን ይቀድሰዋል።
ሃሌሉያ እሰይ አሜን።
ሰይ ተነፈሱ።